በከተሞች ያለውን ህገወጥ መሬቶችን ወደ ህጋዊ የማስገባት ስራ ልዩ ትኩረት እንደሚያስፈልገው በመድረኩ የተገኙት የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ዶክተር አበባየሁ ታደሰ ተናግረዋል። በቀጣይ ይህንኑ ተግባር በማጠናከር በኮሪደር ልማት ስራ የተጀመሩ ስራዎች በጥራት እንዲተገበሩ ነው ምክትል ርዕሰ መስተዳድሩ የጠየቁት።
አሁን ከተሞችን እንደገና እናድሳለን፣ ኮሪደር ልማት እንሰራለን ሲባል ከተሞች ለዜጎች ምቹ የማድረግ ስራ ነው። እዛው ሳለ የስራ ዕድል መፍጠሪያ ከተሞች የቱሪዝም፣ የመዝናኛ፣ at the same time ደግሞ የኢንዱስትሪ አካባቢዎች ይሆናሉ ማለት ነው። እዚህ ውስጥ የተከማቸ ድህነትን አላቀን በርካታ የስራ ዕድል መፍጠሪያ ቦታዎች ጭምር ናቸው ማለት ነው። ለዛ የሚሆን ባለፈው በምክር ቤታችንም ጭምር የተነጋገርነው ከተሞችን ለስራ አጥ ወገኖች የስራ መፍጠሪያ ማዕከል ከማድረግ አንጻር የምንሰራቸው ስራዎች ላይ ባለፈው የተግባባናቸው ጉዳዮች እንዴት ተፈጸሙ የሚለውን check ማድረግ ያስፈልጋል።
የክልሉ ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴ ማዘጋጃ ቤታዊ ገቢን አመራሩ ባለቤት ሆኖ ከመምራት አንጻር ውስንነትን በመቅረፍ ለገቢ ሰብሳቢ መስሪያ ቤት መረጃን አጥርቶ መስጠት እንደሚገባውም አብራርተዋል። የህዝቡ የኑሮ ዘይቤ እንዲስተካከል ከተሞች በተለይ በፕላን መመራት ቁልፍ ጉዳይ መሆኑን የጠቀሱት አቶ ብርሃኑ ከፕላን ጥሰት ጋር ያሉ ችግሮችን ለመቅረፍ ልዩ ትኩረት ሊሰጠው ይገባልም ብለዋል።
ማዘጋጃ ቤታዊ ገቢ ባለቤት ሆኖ አለመምራት አለ። ለመረጃ በሚገባ ለገቢዎች ሰጥተው የቱ ጋር potential እንዳለ፣ የቱ ጋር ለገቢ ሰብሳቢው መረጃ እንደሚያስፈልግ ቆጥሮ አለመስጠት ችግር ማዘጋጃ ቤቶቻችን ጋር አለ። ይሄንን መለየት አለባችሁ። እዚህ ላይ ያለውን ችግር ማስተካከል ማሻሻል ይኖርብናል። ህብረተሰብ ተሳትፎ ላይ ጥሩ ንቅናቄዎች አሉ። በክልላችን በተለይ የተሻሉ የምንላቸው 9 ከተሞች አሉ። ቅድም መግቢያ ላይ ቪዲዮ ሲቀርብ እንዳያችሁት የዘጠኙ ከተሞች ህብረተሰብ ንቅናቄ ወደ ሌሎቹም በዛ ልክ ሁሉም እንዲያንቀሳቅስ ትምህርት እንዲሆነን ተሞክሮም የተቀመረ ይገኛልና ያንን ከፍ አድርገን መቀጠል አዳጊ ነው በጣም በሁሉም አካባቢ ያልነካ ከተማ ቢኖርም፣ ስለዚህ የህብረተሰቡን አቅም መጠቀም 50% የምንሰራቸውን ስራዎች በህብረተሰቡ አቅም በህብረተሰቡ ወጪ የመሸፈን ስራን ማጠናከር ይገባናል።
የደቡብ ኢትዮጵያ ክልል ከተማ ልማትና መሰረተ ልማት ቢሮ የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ አፈወርቅ ለማ በክልሉ ወደ ካዳስተር ያልገቡ መሬቶችን በዓመቱ ለማጠናቀቅ በትኩረት እንደሚሰራም ገልጸዋል።
ውዝፍ ስራዎች ብዙ ናቸው። መንግስት ቤቶች፣ መንግስት ይዞታዎች በሙሉ መመዝገብ ስላለባቸው ትልቁ አመራሩ political ትርጉም ሰጥቶ እየገመገመ ካልመራው ስራው የሚገፋ ስላልሆነ በትንሹ ዘንድሮ 45 ሚሊዮን በመጀመሪያ ግማሽ ዓመት ታቅዶ 72.3 ሚሊዮን አካባቢ ገቢ ተገኝቷል ከዚህ ዘርፍ።
የጉባኤው ተሳታፊዎች የተመዘገቡ ጠንካራ ክንውኖችን በጥንካሬ በመውሰድ በቀጣይ የተሻለ ለመስራት መዘጋጀታቸውንም ተናግረዋል።
ከተሞችን ለነዋሪው ምቹ ለማድረግ የተጀማመሩ ስራዎቹ ደግሞ ህብረተሰቡን ባለቤት አድርጎ የሚሄዱ ጉዳይ በጣም ትልቅ ትኩረት የተሰጠበት አገራዊ፣ ክልላዊ በጣም በ higher officials ደረጃ መድረኮች የተፈጠሩ ህብረተሰቡ የከተሞች ባለቤት የሆነበት በልማቱ ላይ በገንዘብም በጉልበትም የሚያደርገው ተሳትፎ በጣም አመርቂ ነውና በጣም ተጠናክሮ መቀጠል አለበት።
እኛ አሁን በቀረበው ሪፖርት ላይ በተገቢው ተቀብለን ተግባራዊ ለማድረግ እዚህ ያለን አካል ይዘን ከመሄድ ባለፈ ሌላ አማራጭ የለንም ማለት ነው። እዛ የተሰጠን ግብረ መልስም ስለሆነ ማለት ነው። አፈጻጸሙ ጥሩ የተፈጸመባቸው አካባቢዎች ላይ ጥሩ ተፈጽመዋል የሚል ግብረ መልስ እዛም ወስደን ያለፍነው ስለሆነ ዝርዝር አፈጻጸሙ ጋር ሳልገባ የራሳችን ጉድለት ብዬ የምወስዳቸው አንዳንድ ጉዳዮች ከከተማ መሰረተ ልማት ጋር ተያይዞ የተሰሩ ስራዎች በአግባቡ ሪፖርት ያላደረግናቸው ጉዳዮች አሉ። እነዚያን ቀጣይ እዚህ ወንድሞች ከኔ ጋር ያሉ አሉ፣ ከተማ አስተዳደርን የሚመሩ አካላት ስላሉ ቶሎ የምናርመው ነው የሚሆነው።